እሺ፣ አመሰግናለሁ። እኔ እንኳን የፖለቲካ የትኛውም አባል አይደለሁም፣ ግን የተለያዩ የፖለቲካ ፓርቲዎች አባላትን እየሰማሁ ነበር ከኋላ ሆኜ እና ለእነሱ አንድ መልእክት ማስተላለፍ ፈልጋለሁ። ምንድን ነው? ፖለቲካ ተቀናቃኝ ፓርቲዎች በተለይ ገዢውን ፓርቲ የሚቃወሙበት የተለየ logic ቢያዘጋጁ። ለምሳሌ እኔ የኢህአዴግ ምልክት ንብ በነበረበት ጊዜ የዚህን አበባ ሕዝብ ወዝ እየቀሰመ ሀገርን ቀፎ አድርጎ ማር ካጠራቀመ በጭስ ይፈወሳል በንብ የታመመ። ጭስ ነው ምልክቴ፣ ጭስን እንዲመርጡ ንቦች ማሩን ለቀው ከቀፎ እንዲወጡ የሚል የምርጫ መወዳደሪያ ግጥም ነበር። አሁን ደግሞ ከ5 ዓመት በኋላ አምፖል መጣ። ስለዚህ ምን ላድርግ የምርጫ ምልክቴን ብዬ ሳስብ የመጣልኝ ዝናብ ነው። ዝናብ ሲመጣ አምፖል ይጠፋል። ቀጣይ ወደ ስድስት አጫጭርና 19 ረጃጅም ግጥሞች አልፋለሁ። ታገሱ። እሺ፣ የፕሮግራሙ ርዕስ ሀገር ምን ትሻለች ይላል። ሁሉ በየጊዜው ቢሆንም እንዳሻው ለጥያቄዎቿ መልስ ስለሆነ ሀገር የምትሻው እኛ እንጠይቃለን። ይህ ሁሉ ፓርቲ እኛን ከወደደን ማን አፈናቀለን? ማን ነው የሚያሳርደን? ርዕሱ አይደለም። የምስኪን መኖሪያ ፈርሶ መናፈሻ ቢገነባ፣ ነፍሰ ጡሮች በጭካኔ ሲሆኑ የቀስት ሰለባ፣ ይህንን ግፍ ይህን ደባ አልሰማሁም ሲል ቢሰማ ሙሴ ያልነው አሻጋሪ ፍርድ ስንል ቢያስገርመን ምህረት ሰጥቶ ለአሸባሪ፣ በየቦታው በየመስኩ ሕዝብ ሲረግፍ እንደ ቅጠል፣ በሃይማኖተኞች ሀገር ላይ መስጂድ ቤተ ክርስቲያን ሲቃጠል የብልጽግና ጉዞ ላይ መሆናችንን እወቂ። መንግስት የለም ወይ በማለት እንደ ሞኞች አትጠይቂ። የሰው ልጅ በቀን በፀሐይ ምን ቢሰቀል ተዘቅዝቆ በድንጋይ ተወግሮ ቢሞት ነፍሱ እስክታልፍ ስጋው ደቆ፣ ሚሊዮን ሕዝብ ሲፈናቀል በሀገሩ ላይ ሀገር ለቆ፣ የአባቶች ጩኸት ሲታፈን የእናቶች እንባ ሲያፈልቁ፣ ዩኒቨርሲቲዎች በሞት ኮርስ ተማሪዎችን ሲያስመርቁ፣ ስርዓት አልበኝነት ሲበራከት፣ ሕገ ወጥነት ሲስፋፋ፣ ግፈኞች ሲበራከቱ፣ ሰውነት ከሰው ሲጠፋ፣ የብልጽግና መንገድ ላይ መሆናችንን እይ። ኧረ ምን ጉድ ነው ነገሩ? መንግስት የለም ወይ አትበይ። ሊነጋ ነው ባልነው ቀን ላይ ድቅድቅ ጨለማ ተሰጥቶ የቀን ጅቡ ሄደ ስንል የራበው ጅብ ተተክቶ በጀግኖች ሀገር ሲጨልም ለፈሪዎች ፀሐይ ወጥቶ ስራው በሰው ተይዞበት ምስኪን ሰይጣን ስራ ፈቶ በሰዎች ዘንድ እየዞረ ስራ ፍለጋ ሲባትል ሰው ምስጥ ሆኖ ሰው ሲበላ ሰይጣን ደግሞ ከያሬድ ትል ዛፍ ከሚሉት ከሰው ኖሮ የሰው ፈተና ሲጥለው ወድቆ መነሳት ተምሮ በጽናት ሲፈልግ ስራ እልፍ አንገቶች እንደ ዘበት ቢቆረጡ በገጀራ ለፍርድ ይቅረብ ያልነው ገዳይ እንደ ጲላጦስ እጁን ታጥቦ በንጹሐን ደም ሲቀልድ ከነ እልፉ ምርጫ ቀርቦ የብልጽግና ጉዞ ላይ መሆናችንን እይ። እዚህ ሀገር መንግስት የለም ወይ? ኧረ ምን ጉድ ነው አትበይ።
የመንጋ ፍርድ ሲጧጧፍ የሰው ልጅ ሲቀልጥ እንደ ጧፍ፣ ካህኑ ክልል ስጡኝ ሲል ጠፍቶበት የሰማይ ቤቱ፣ ሕፃናቶች እንደ ሙክት ዕለት በዕለት ሲበለቱ፣ እግዚኦ ማረን አቤቱ፣ እግዚኦ ማረን አቤቱ፣ እግዚኦ ማረን አቤቱ የሚል ጸሎት አስጸልይ። በብልጽግና እመኝ ጥርጣሬሽን ተይ፣ ሳይ የሚያምን ብፁዕ ነው አንቺም እመኝ ሳታይ። እንጂማ አንቺ እንደ ሌሎች ግፈኞችን አትቃወሚ፣ ብልጽግና ነው እመኝ እንደ ጧፍ ነደሽ ስትከስሚ። ብልጽግና ነው እመኝ እንደ ጧፍ ነደሽ ስትከስሚ። አመሰግናለሁ። ቀጥሎ የማቀርበው ግጥም የዛሬ 5 ዓመት ያነበብኩት ይመስለኛል። የተለወጠ ነገር ስለሌለ ደግመዋለሁ። መንግስት ያሸንፋል። ተምሬ ያደግኩት መንግስት ትምህርት ቤት፣ ተምሬ የምሰራው መንግስት መስሪያ ቤት፣ የምኖርባት ምድር የመንግስት መሬት፣ የኔ የምለው ያጣው የህይወቴን ክልል መንግስት እያጠረው፣ ያንተ ነኝ ስትይኝ የመንግስት እንዳልሆንሽ የምጠራጠረው ለምን ይመስልሻል? የኔ ነሽ ብል እንኳን መንግስት የኔ ካለሽ የኔ ብትሆኝም የመንግስት ሆነሻል። እንጂማ እንዳይመስልሽ የግሌ ብትሆኚ አይደለም ጠልቼ፣ የምጠራጠርሽ እንዳይጋራኝ ነው መንግስትን ፈርቼ። ለዛም ነው የኔ ውብ ያንተ ነኝ ስትይኝ የሚነሳኝ ጤና፣ ከህዝብ መካከል እኔ አንዱ ነኝና እንዳላጣሽ ብዬ የመንግስት ማለት የህዝብ ማለት ነው የምለው ስጽናና፣ መሄድም መምጣት ነው መንግስት ያስተማረኝ ህዝበ ፍልስፍና። ይልቅ እሱን ተይው፣ የኔ ነህ ያንተ ነህ መባባል አይበጅም። የኔ ያንቺ መሆን ያንቺ የኔ መሆን በመንግስት እንጂ በእኛ አይፈረጅም። እንደዚህ ነውና የኔ የሚለው ያጣ ቀኑን የተቀማ፣ በእኔና በአንቺ ዘንድ ባይኖርም ብርሃን ባይኖርም ጨለማ፣ ቀን እስኪወጣልን ቀን የወጣላቸው ሰዎችን እንማ። ይኸውልሽማ ይኸውልሽማ ፍቅሩን ለመጋበዝ በቸገረኝ ሰበብ እየተበደረ፣ ውዱን ለማግኘት ሲል በታመምኩኝ ሰበብ ከስራ እየቀረ ህዝብን የሚያጉላላ አንድ ሰው ነበረ። ይኸውልሽማ ነበረ የምልሽ ያነበረ እኔ ነኝ የጠፋብኝ መላ። በየመስሪያ ቤቱ እንደኔ ብዙ አለ ህዝቡን እያስራበ ውዱን የሚያበላ፣ ፍቅሩን ለማግኘት ሲል ህዝቡን የሚያጉላላ። ይኸውልሽማ ይኸውልሽማ እዛኛ መስሪያ ቤት ጻፊ የምትባል የማታውቅ ጽፋ፣ ጭኗን እየናጠች የአለቃዋን አይን ተግታ የምታለፋ አንዲት ሴት ነበረች የጠፋባት መላ። አለቃዋ ቢሮ ከገባች አትወጣም ህዝቡን ችላ ብላ። በየመስሪያ ቤቱ እንደሷ ብዙ አሉ ጸሐፊ ተብለው ምንም የማይጽፉ፣ በአለቃ ተማርከው ህዝብ የሚጸየፉ። ይኸውልሽማ ይኸውልሽማ የመንግስት ማለት ትርጉሙ ያልገባው የህዝብ እንደሆነ ዘብ ሆኖ ተቀጥሮ ህዝቡን ይፈትሻል መንግስት እያመነ። በየመስሪያ ቤቱ በር ላይ ተተክለው ህዝብ ሆኖ የቆሙ ዘብ ሆኖ የቆሙ ብዙ ሰዎች አሉ። መንግስት አሳልፎ በፍተሻ ሰበብ ህዝቡን የሚያቆሙ። ይልቅ እንተው። መንግስት የህዝብ ነው፣ ህዝብ የመንግስት ነው መባባል አይበጅም። የእሱ የእኛ መሆን የእኛ የእሱ መሆን በመንግስት እንጂ በእኛ አይፈረጅም። አመሰግናለሁ።